በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ይህንን የደስታ ቃል በትንሣኤው ዘመን ደጋግመን ደጋግመን እየተናገርን ሰይጣንን እናሳፍርበት ዘንድ መልካም አንደበት ኃይልና ጉልበት ብርታትን የሰጠን የትንሣኤያችን በኩር የፍጥረት ሁሉ ጌታ መድኃኒተ ዓለም ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ ኦርቶዶክሳውያን ክርስቲያኖች፣ ይህንን ምስል የምትመለከቱ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ፍቅር ጸጋና ሰላም ይብዛላችሁ። የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም አማላጅነት አይለያችሁ። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት ሁሉ እንደየክብራቸውና እንደየሞገሳቸው ክብርና ምስጋና ይድረሳቸው። በረከታቸው በሁላችን ላይ ይደርብን። አሜን። እንደ እግዚአብሔር ፈቃድ ዛሬ የምንማማረው የወንጌል ክፍል ለጥቂት ደቂቃዎች ቢሆንም እግዚአብሔር እንደሰጠን እንደረዳን መጠን በዮሐንስ ወንጌል ምዕራፍ 21 ቁጥር 10 ላይ ባለው ኃይለ ቃል ይሆናል። ከያዛችሁት ላይ አምጡ የሚል፣ ካገኛችሁት፣ ካመረታችሁት፣ ከሰበሰባችሁት ላይ አምጡ ነው። እግዚአብሔር አምላካችን የበረከት አባት ነው። የረድኤት አባት ነው። የቅድስና አባት ነው። እሱ ሳይሰጠን ከኛ የሆነ ምንም ነገር የለም። እኛ በራሳችን ሰርተን የምንደርስበት አንዳችም ደረጃ የለም። የበረከታችን ምንጭ እግዚአብሔር ነው። የረድኤታችን ምንጭ እግዚአብሔር ነው። ሁል ጊዜ የሚረዳን እግዚአብሔር ነው። ጉልበት ቢኖረን ኃይል ቢኖረን በራሳችን መቆም አንችልም። ለዚህ ነው መዝሙረኛው ዳዊት አንሣእኩ አዕይንትየ መንገለ አድባር፣ ዓይኖቼን ወደ ተራራ አነሳው ይላል መዝሙር 120 ላይ። እምአይቴ ይምጻእ ረድኤትየ፣ ረዳቴ ከወዴት ይምጣ ይልና ረድኤትየሰ እምኀበ እግዚአብሔር ዘገብረ ሰማየ ወምድረ። ዓይኖቼን ወደ ተራራ አነሳው፣ ወደ ከፍታ ስፍራ፣ ረዳቴ ከወዴት አለ? ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው ይላል። ረዳታችን፣ ኃይላችን፣ መጠጊያችን፣ በረከታችን እግዚአብሔር ነው። ተራራ ብሎ ያነሳው ከፍ ከፍ ያሉ ሰዎችን ነው። ባለስልጣን ዘመድ ያለው ዓይኖቹን ወደ ባለስልጣን ዘመዶቹ ያነሳል። ፍትህ ሲዛባበት፣ ሲታሰር፣ አጥፍቶ የሚሆን ሳያጠፋ በሚደርስበት አንዳንድ ጫናዎች ምክንያት ወገን ያለው ሰው ይፈለጋል። አንዳንድ ቦታዎች ላይ ጉዳይ ለማስፈጸም ጉዳያችንን በአትኩሮት የሚያይልንና ያለመሰልቸት የሚረዳን ሰው ያስፈልገናል። ምክንያቱም ዓለም ስራዋን የሳተችና ኃላፊነቷን የዘነጉ ሰዎች የተከማቹባት ስለሆነች። ስለዚህ ድጋፍ የሚፈልግ ዓለም ብዙ ነው፣ ከሰው ይፈልጋል። እነዚህ ሁሉ ድጋፎች ግን ያልፋሉ። የማያልፈው እግዚአብሔር ነው። ስለዚህ ዓይኖቼን ወደ ተራራ አነሳው አለ፣ ወደ ከፍታው ስፍራ አነሳው። ጊዜ ወደ አነሳቸው፣ ኃይል ወዳላቸው፣ አቅም ወዳላቸው ሁሉ ዓይኖቼን አነሳው። ከነሱ ግን የማገኘው ረድኤት እግዚአብሔር ከሚሰጠኝ ረድኤት ጋር ሲነጻጸር ኢምንት ነው፣ ይወዳደር ዘንድም አይችልም። ማንም የሚረዳኝ የለም። ተራሮች፣ ትልልቆቹ ባለስልጣናት፣ ባለሀብቶች፣ ባለጊዜዎች ዘመዶቼ እንኳን ቢሆኑ ሊረዱኝ አይችሉም። ምክንያቱም ገንዘብ ከሞት አያስጥልም፣ ስልጣንም ከሞት አያስጥልም። ከሞት የሚያስጥል ግን እግዚአብሔር ብቻ ነው። ምክንያቱም የሞት መንገዶች የእርሱ ናቸው። ወፍናዊሁኒ ለሞት ዘእግዚአብሔር ውእቱ። ከሞት ማምለጥ በእግዚአብሔር ነው። እግዚአብሔር በሞት ጎዳና ላይ በሞት መንገድ ላይ ቆሞ በሕይወት እንቅስቃሴ በኑሮ ትግል ከሱ ጎን ያሉትን የተከተሉትን ሕጉን ለመፈጸም ከእግዚአብሔር ጋር ነን ብለው እግዚአብሔር ሀልዎተ እግዚአብሔርን ገንዘብ በማድረግ የእግዚአብሔርን ሕልውና እያመኑ ውሏቸውን በእግዚአብሔር ሕግ ለማስኬድ ከሚተጉት ጋር እግዚአብሔር አለ። እግዚአብሔር ከቅኖች ጋር አለ፣ ከደጎች ጋር አለ። ስለዚህ አለ የማይቋረጠው ረዳቴ ጊዜ የሚጥለው፣ ውሃ የሚሸረሽረው፣ ጎርፍ የሚያጥበው የተራራ የአፈር ክምር አይደለም። የእኔ ረዳቴ እግዚአብሔር ነው። ረድኤትየሰ እምኀበ እግዚአብሔር፣ ከእግዚአብሔር ዘንድ ነው አለና እግዚአብሔር ማን ነው ቢባል ከባለስልጣኖች የበለጠ በባህሪው ባለስልጣን የሆነ፣ ከሰሪዎች የበለጠ የስራ ሁሉ ባለቤት የሆነ፣ ረድኤትየሰ እምኀበ እግዚአብሔር ዘገብረ ሰማየ ወምድረ፣ ሰማይና ምድርን ከሰራው ከእግዚአብሔር ዘንድ ነው እና ትውልድ በእግዚአብሔር የታመነ መሆን አለበት። መከራን ለማለፍ፣ ችግርን ለማለፍ፣ ቋጥኞችን ለመሻገር፣ ሸለቋችንን ለመሙላት የእግዚአብሔር እርዳታ ያስፈልገናል። ያለ እግዚአብሔር አንዳች ማድረግ አንችልም። ለዚህ ነው ያለ እኔ ምንም ማድረግ አትችሉም ተብሎ በወንጌል የተጻፈው። ስለዚህ ሰዎች ከእግዚአብሔር ጋር መኖር አለባቸው። ያለ እግዚአብሔር ባዶ ነው። እንደተማማርነው የጌታ ደቀ መዛሙርት ሌሊቱን ሙሉ በራሳቸው ሐሳብና ምኞት ተደግፈው ምንም አላገኙም። እግዚአብሔር ከመጣ በኋላ ግን መረባችሁን ጣሉ ብሎ በነገራቸው አቅጣጫ ቢጥሉ በረከትን አገኙ። አሁን ከያዛችሁት ላይ ስጡኝ አለ። ከዚህ የምንረዳው አጭር መልእክት በዚህ ዓለም ላይ ስንኖር የኛ የሆነ ምንም የለም። ሰጪያችን እግዚአብሔር ነው። ባራኪያችን እግዚአብሔር ነው። ስንነሳም ብቻችንን የምናገኘው የሚያረካ ምርት የለም። በዚህ ዓለም ላይ በርካታ ባለጸጎች አሉ።
ለሰይጣን ስራና ለማይገቡ ነገሮች ሲባል እጆቻቸው የሚዘረጉ፣ ለበጎ ነገርና ቤተክርስቲያንን ለማነጽ፣ የተራበ ለማብላት፣ የተጠማ ለማጠጣት፣ የወደቀ ለማንሳት እጆቻቸው የሚሰበሰብ ሰዎች አሉ። እነዚህ ሰዎች ረድኤትየሰ እምኀበ እግዚአብሔር ቢሉ እግዚአብሔር እኔ አላውቃችሁም ነው የሚላቸው። ምክንያቱም ካገኙት ላይ መርዳት አይችሉምና። የምጽአት ቀን የሚጠየቀውን ጥያቄ ይሄ እኮ ነው። ብራብ አብልታችሁኛል ወይ? ብጠማ አጠጥታችሁኛል ወይ? ብታረዝ አልብሳችሁኛል ወይ? እንግዳ ሆኜ ተቀብላችሁኛል ወይ? ታስሬ ጠይቃችሁኛል ወይ? እያለ ይጠይቃል። መች አግኝተን ይሄን አደረግን፣ መች ከለከልን ብላችሁ ብትጠይቁኝ ለእነዚህ ለታናናሾች ከምታደርጉት ለአንዱ የምታደርጉት ለእኔ እንዳደረጋችሁት ነው ይላል። እግዚአብሔር ከሚራቡት ጋር ይራባል፣ ከደከሙት ጋር ይደክማል። ፍትህ ከተዛባባቸው ጋር በእስር ቤት እግዚአብሔር አለ። ከዮሴፍ ጋር እስር ቤት የገባ እግዚአብሔር ነው። ከዮናስ ጋርም አሳ ሆድ ውስጥ ነበር። ከሰለስቱ ደቂቅ ጋር እሳት ውስጥ ነበር። ምክንያቱም በመልአኩ አድሮ ያዳናቸው እግዚአብሔር ነውና፣ የመልአኩ ኃይል ከእግዚአብሔር የተገኘ ነውና። ስለዚህ እግዚአብሔር አሳ ሆድ ውስጥ እንኳ ብንገባ አይተወንም፣ ከኛ ጋር አለ። ለዚህ ነው ኢሳይያስ ላይ አትፍራ፣ በስምህ ጠርቼሃለሁ፣ በውሃ ውስጥ ባለፍክ ጊዜ ከአንተ ጋር እሆናለሁ፣ እሳት ውስጥም ብትወድቅ ነበልባሉ አያቃጥልህም። የተቤዠ የእስራኤል አምላክ እግዚአብሔር አምላክህ እኔ ነኝ፣ አንተ የእኔ ነህ፣ እኔም ያንተ ነኝ ይላል። እኛስ የማን ነን ነው? አገልግሎታችን እንዳይነቀፍ በአንዳች ነገር ማሰናከያ ሳንሰጥ ቅዱስ ጳውሎስ እንዳለው የምንኖር ነን። ከውጤታችን የቱን ነው የምናደርገው? ለፍተን ደክመን ጥረን ግረን ላባችንን አንጠፍጥፈን የሰበሰብነው ገንዘብ የራሳችን ብቻ ነው ብለን ነው የምናምነው ወይስ የእግዚአብሔር በረከት አለበት ነው? መረባችንን በቀኝ ጥለን የሰበሰብነው ሀብት ከሆነ እግዚአብሔር ከኛ አስራት ይፈልጋል። ለድሃ የምንሰጠው ትሩፋት ይፈልጋል። ካለን ላይ ይፈልጋል። ስለዚህ ካጠመዳችሁት አምጡ፣ እኔ ረድቻችሁ፣ እኔ ረድቻችሁ፣ እኔ ሰጥቻችሁ ካጠመዳችሁት ላይ አምጡ፣ ከያዛቻቸው ዓሣዎች ላይ አምጡ አለ። በውኑ ሐዋርያት በራሳቸው ጥበብ ነው የያዙት? አይደለም። በራሳቸው ጥበብማ ሌሊቱ ሙሉ ለፍተው ነበር። ያገኙት አንዳች ነገር ግን የለም። ጌታ ከመጣ በኋላ ግን ተገኘ። ስለዚህ የቤታችን በረከት ትዳርም ቢሆን የሰመረ የሚሆነው እግዚአብሔር ሲኖርበት ነው። ልጆችም ቢሆኑ የተባረኩ የሚሆኑት እግዚአብሔር ሲኖርበት ነው። ስለዚህ በእግዚአብሔር የተባረከ ቤተሰብ የሚያፈራ ሰው ወደ ውጭ የማይቀላውጥ በትዳሩ የሚታመን ይሆናል። በእግዚአብሔር የተባረከ በረከት የሚያገኝ ነጋዴ ከጥንቆላና ከሟርት የማይሄድ በክፉ ነገር ነዶ የማይሰበስብ ይሆናል። መረባችሁን በስተቀኝ ጣሉ። ነጋዴዎች ሆይ ወረታችሁን በንጹሕና በሐቅ የላባችሁ ሆኖ አትርፉ። ያልተገባ ንግድ ለሕዝቡ አታቅርቡ፣ ያልተገባ ዋጋም ጫና አታድርጉ። መረባችሁን በቀኝ ጣሉ ነው። ከዚያስ ጥላችሁ ደግሞ ካገኛችሁት በረከት ላይ አስራቴን አምጡልኝ፣ ለድሃ ስጡ። ለድሃ የምትሰጡት ለእኔ እንደሰጣችሁ ነው። የሚገባውን አስራታችሁን አውጡ። አስራታችሁን ስታወጡ የእኔ መሆናችሁን እየመሰከራችሁ ነው ይለናል እና ካጠመዳችሁት ላይ አምጡልኝ ነው። በዚህ ዓለም ላይ የምንኖር እኛ ክርስቲያኖች ይሄ ዓለም ለጊዜው የምንታይበት እንጂ ለዘላለም የሚያኖረን ዓለም አይደለም። ስለዚህ እግዚአብሔር ከኛ ፍሬ ይፈልጋል፣ በረከት ይፈልጋል። ግበሩ እንከ ፍሬ ሠናየ ዘይደልወክሙ ለንስሐ። እንግዲህ ለንስሐ የሚያበቃችሁን መልካም ስራ ስሩ፣ በጎ ስራም አዘጋጁ ይላል ለእስራኤላውያን። ይህን የተናገረ መጥምቀ መለኮት ቅዱስ ዮሐንስ ነው። አብርሃም አባት አለን ብላችሁ ብቻ የምትኮፈሱ አትሁኑ። እግዚአብሔር ለአባታችን ለአብርሃም ከነዚህ ድንጋዮች ለአብርሃም ልጆችን ማስነሳት እንደሚችል እነግራችኋለሁና እንግዲህ ምሳር በዛፎች ላይ ተቃጥቷል፣ መልካም ፍሬ የማያፈራውን ዛፍ ሁሉ ይቆርጡታል ይላል። ወገኖቼ ሆይ እኔና እናንተ ከየትኛው ዛፍ ነን? መልካም ፍሬ ከሚያፈራው ነን ወይስ እሾህና ኩርንችት ከሚያበቅለው ነን? የእጃችን ፍሬ የሰበሰብነው ነዶ ምን አይነት ነው? እግዚአብሔር ያለበት ነው ወይስ የተሳሳተ ነው? ገንዘባችን በስርቆት የመጣ ነው? በጥንቆላ የመጣ ነው? በሟርት የመጣ ነው? በደም የመጣ ነው? በተንኮል የመጣ ነው? ስልጣናችንስ በበረከት የመጣ ነው? እግዚአብሔርን በመፍራት የመጣ ነው? የእውቀትና የጥበብ መዝገብ እግዚአብሔር ነው በሚል እግዚአብሔርን በመፍራት የመጣ ነው? ያገኘናቸው እውቀቶችስ በትዕቢት የመጣ ነው? በትህትና ከእግዚአብሔር የተገለጠልን ነው ወይስ ቀለም ከራሳችን ከምድር ላይ ካለ ቀለም በጥብጠን የጠጣነው እውቀት ብቻ ነው? ስለዚህ ከእግዚአብሔር የተመገብን መሆናችንን የምናሳየው በምናሳየው ፍሬ ነው። ጥሩ ትምህርት የተማረ ሰው መርዝ አያመርትም። ዓለም የጥሩ ምርት ውጤት ስላልሆነች ዓለምን ከሚመግበው እንጀራ ይልቅ ዓለምን የሚያጠፋ መሳሪያ ታመርታለች። ለዓለም የሚዳረስ ምግብ ተዘጋጅቶ አያውቅም። ዓለምን የሚያዳርስ መርዝ ግን ተዘጋጅቷል። ይኸው አሁን የሚነገረን የምንኖርበት የኮሮና በሽታ እንኳን ቻይና አሜሪካ መጣችብኝ ትላለች፣ አሜሪካ ቻይና ናት የጣለችብኝ ትላለች። ሁለቱ ይካሰሳሉ። እውነቱን የሚያውቀው እግዚአብሔር ነው። በአጭሩ ግን እኛ የምንረዳው አንዱ ወደ ሌላው የወረወረው ሌላውን ዓለም በሙሉ አግኝቶ በክሎታል። ከሰዎች ከሰይጣን የሚማሩ ሰዎች የሚያገኙት ፍሬ ይህንን ይመስላል። የሞት ፍሬ ነው። ነዷቸውን እየሰበሰቡ ነው። ዓለም የፍሬዋን እየሰበሰበች ነው፣ የዘራቸውን እያጨደች ነው። በዛ ውስጥ ሁላችንም ገፈት ቀማሾች ነን።
ይሄ ሁሉ ውጤት የምንድን ነው? ዓለማችን በክፋት ምክንያት ያመጡት ነው። የሰዎች ስህተት፣ የሰዎች ክፋት፣ የሰዎች ተንኮል፣ የሰዎች ከሰይጣን መብለጥ ይህንን የመሰለ ክፉ ኃጢአት በምድር ላይ እንዲንሰራፋ አድርጓል። ስለዚህ የተጠመደው የተሰበሰበው ሞት ነው። የዲያብሎስ ልጆችን ዲያብሎስ ይጠይቃቸዋል። ካጠመዳችሁት ላይ አምጡልኝ ይላል። እሱ በሰጣቸው ወጥመድ አጥምደው ብዙ ደም እየገበሩለት ነው። በርካታም ሰው እየሞተ ነው። ፍትህ እየተዛባ ነው። ጭቁኖች እያለቁ ነው። ምስኪኖች እየተገፉ ነው። በረሃብ የሚያልቅ አለ፣ በበሽታ የሚያልቅ አለ፣ አሁን በመጣ ወረርሽኝ የሚያልቅ አለ። ይህ ሁሉ የሰው ልጆች ስህተት እንጂ የእግዚአብሔር በሕዝብ ላይ መክፋት አይደለም። እግዚአብሔርማ በባህሪው ደግና ቅዱስ ነው። ስለዚህ እግዚአብሔር ከኛ ይፈልጋል። ምንም ከሌላት ድሃ እንኳ እግዚአብሔር ይፈልጋል። ምን ይፈልጋል? ፍቅርን፣ ትህትናን፣ ንጹሕ አምልኮትን እግዚአብሔር ይፈልጋል። በትህትና የተሞላ ቂም በቀል የተለየው አምልኮትን እግዚአብሔር ይፈልጋል። ስለዚህ በጎ አምልኮትን ያስፈልጋል። ለዚህ ነው የቤተ ክርስቲያናችን ቅዳሴ አሁን አቤቱ የሁሉ አምላክ ነህ፣ አሁን አቤቱ የሁሉ ፈጣሪ ነህ፣ አሁን አቤቱ የሁሉ ገዢ ነህ፣ የልጅህን ስጋ ከኛ ስጋ ጋር አንድ እንዳደረግ፣ የአንተን መሲህ ደም ከደማችን ከኛ ደም ጋር አንድ እንዳደረግ፣ እንዲሁ አንተን መፍራትን በልቦናችን በጎ አምልኮትንም በህሊናችን ጨምር ይላል። ሰው ከእግዚአብሔር ጋር ካለ በጎ አምልኮት አለው ማለት ነው። ሐዋርያት በስተቀኝ ጣሉ ሲባሉ እሺ ብለው ጣሉ በበጎ ስፍራ። ከዚያም ካገኙት ላይ አስራት አወጡ። የዚህ ትምህርት ዋናው ዓላማ ከአስራታችሁ ለእግዚአብሔር አውጡ፣ ድሃ እርዱ፣ ቤተ ክርስቲያንን የሚገባውን አገልግሎት እንዲካሄድ አድርጉ። በምትኖሩበት አካባቢ ያለች ቤተ ክርስቲያን እናንተ አጠገቧ ጋር ተቀምጣችሁ በጧፍና በዕጣን እጥረት ምክንያት አትዘጋ። እኔና እናንተ እግዚአብሔር ከኛ የሚፈልገው በርካታ በረከት አለ። ከሰጠን ላይ ነው። የኛ የሆነ ምንም የለም። ሁሉ የእግዚአብሔር ነው። እኛ ከአንተ የተቀበልነውን እንሰጥሃለን ነው የሚለው መጽሐፍ። የኛ የሆነ የለም። እኛ እንኳን የራሳችን እኮ አይደለንም። ቅዱስ ጳውሎስ ይናገራል፣ በሚሞት ስጋችሁ ላይ ኃጢአት አይንገስ፣ እናንተ የራሳችሁ እንኳን አይደላችሁም ይላል። ስስታሞች ስንሆን ኃጢአት ይነግስብናል። ክፉዎች ስንሆን ኃጢአት ይነግስብናል። ተንኮለኞች ስንሆን ኃጢአት ይነግስብናል። ስለዚህ ሰዎች በምድር ላይ ያለውን የሰይጣንን ሴራ መበጣጠስ የሚችለው የመልካም ስነ ምግባር ባለቤት ሲሆን ነው። ስለዚህ ዲያብሎስ ሴራው ኃይለኛ ነው። ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና ይላል መጽሐፍ። ስለዚህ ዲያብሎስ ሁላችንንም ዞሮ ዙሪያችንን አጥሮ አስጨንቆ ይዞናል። የእሱ እንድንሆን፣ ደግነት እንድንተው፣ በክፋት እንድንጓዝ ይፈልጋል። እኛ ግን እንዲህ እንበለው፣ እኔ የእግዚአብሔር ነኝ፣ ብወድቅ የሚያነሳኝ፣ ብታመም የሚፈውሰኝ፣ ባጠፋ እንኳን የሚቆነጥጠኝ እንጂ ሰይፍን የማይመዝብኝ ለእኔ አባት የሆነ ሩሩ ደግና ታማኝ አባት አለኝ። ስለዚህ እኔ አባት አለኝ በሉና ዲያብሎስን እምቢ በሉት። ኦሆ በልዎ ለእግዚአብሔር ወእንበየ በልዎ ለሰይጣን፣ ቅረቡ ኀበ እግዚአብሔር ወይቀርበክሙ። ያዕቆብ 4:7 ላይ የሚነግረን ይህንን ነው። እግዚአብሔርን እሺ በሉት፣ ሰይጣንን ደግሞ እምቢ በሉት። ወደ እግዚአብሔር ቅረቡ፣ እርሱም ወደ እናንተ ይቀርባል ይላል። እግዚአብሔር ወደ እኛ ይቀርባል በትህትናችን፣ ንጹሕ በሆነ አምልኳችን፣ በአስራታችን። ስለዚህ ካጠመዳችሁት አምጡ ይለናል። ከሰበሰባችሁት ላይ አምጡ፣ ከሰጠኋችሁ ላይ አምጡ ነው። እግዚአብሔር ሰጥቶን ከሆነ ለእግዚአብሔር የሚገባው እንሰጣለን እና ጊዜው የመደጋገፍ ነው። ከእግዚአብሔር ያገኘነው፣ ከእግዚአብሔር የሰበሰብነው፣ በስተቀኝ ጣሉ ብለን ያመረትነው፣ በንግዳችንም በእውቀታችንም በወንጌላችንም ወንጌላውያን ብንሆን ፍሬያችን ምን አይነት ነው? የኔ የስብከቴ የአገልግሎቴ ፍሬ ምን አይነት ነው? የሚሳደብ ትውልድ ነው ያፈራሁት ወይስ የሚመርቅ? የሚያመጣ ትውልድ ነው ወይስ የሚቀማ? የሚሰበስብ ነው ወይስ የሚበትን? ደግ ነገር የሚያደርግ ነው ወይስ ክፉ የሚያደርግ? የኔ ልጆች ምን አይነት ናቸው የሚል አባት ያስፈልጋል። ካህናት አባቶቻችን ልጆቻችን ምን አይነት ናቸው? የእኛስ የስራ የምርታችን ውጤት መረባችንን በእውነቱ በስተቀኝ ጥለናል? ወንጌላችን ቀና ቀና ሰብኳል? በጎ በጎ አድርገናል? ጸበላችንስ ጥምቀታችንስ ወደ እግዚአብሔር የሚያመጣ ሆኗል? እኛ አውራጣታችንን ይዘን ክርስትና አባት የሆንናቸው ልጆቻችንስ የእግዚአብሔር ናቸው ወይስ ሃይማኖታቸውን ክደዋል? ምዕመናን የክርስትና አባትና እናትነትን አበልጅነትና ዝምድና ለማፍራት ብቻ ሳይሆን ሰማያዊ አደራን ለመቀበል ነው። ግን አውራጣት እየያዝን ጸሎተ ሃይማኖት ደግመን አበልጅነትና ዝምድና የተሳሰርናቸው ወገኖቻችን ከነሱ ያገኘናቸው ልጆችን ከነሱ እግዚአብሔር ለዝምድና የተቀበልናቸው በእግዚአብሔር ቤት ያገኘናቸው ልጆች ፍሬዎቻችን ናቸው ወይስ የምንጠየቅባቸው ዕዳዎቻችን ናቸው? ከምርታችንስ እንሰጣለን? ከአስራታችን እንሰጣለን? በጎ ቃል ከኛ ካፋችን ይወጣል? በቀን ውስጥ ስንት ሰው እናስቀይማለን? ወይስ የስንቱን ሰው የተሰበረ ልብ በማጽናናት እንጠግናለን? የታመመ ሰው ለመጠየቅ ስንሄድ እናስጨንቃለን ወይስ በረከትን እንነግረዋለን? አይዞ ብለን እናበረታታለን፣ እናጽናናለን ወይስ እናስጨንቃለን? የሚገድል ነው ካፋችን የሚወጣው መርዝ ነው ወይስ በረከት ነው? መጽናናት ነው ወይስ ማስፈራራት ነው? ስለዚህ ካጠመዳችሁ ታምጡልኝ ይላል። ለእግዚአብሔር የሚስማማው ከሰበሰብነው ላይ እንድንሰጠው ነው። ስለዚህ ፍቅርን ሰብስበን ፍቅርን እንስጥ። በጽድቅ የሚዘራ በበረከት ያጭዳል ይላል። ስለዚህ ሰባኪያንን ብንሆን ወንጌላችንን በጽድቅ እንዝራ፣ በፍቅር እንዝራ፣ ጥላቻን አንስበክ። አባቶችን መስደብን፣ መንቀፍን፣ ሰባኪያንን ማዋረድን፣ መዝለፍን አንስበክ። ሁሉንም ስለ ፍቅር እንስበክ። የይቅርታ ልብ ለምዕመናኑ ካልሰጠነው ዛሬ እንዲሳደብ ያዘጋጀነው ምዕመን ነገ እኛን ዞሮ ማይሰርብበት ምክንያት የለም። ስለዚህ በስተቀኝ ያልተጣለ መረብ፣ ግራ የተሰበሰበ መረብ የሚያፈራልን ነገር ቢኖር በአገልግሎታችን ጭብጨባ ብቻ ነው፣ ጩኸት ብቻ ነው፣ ስጋዊ ቲፎዘነት ብቻ ነው። ያን ጊዜ በኃጢአት ምክንያት በሰበሰቡት ዝግጅት ውስጥ ሁሉ ሲጠሩን አሜን ብለን የምንሮጥ እንሆናለን። በስተቀኝ ጣሉት የተባልነው ቀናዎች ሁኑ ጥሩዎች ሁኑ ነው። ስለዚህ ጥሩዎች ከሆንን ደግሞ የሰበሰብነው ፍሬያችን መታየት አለበት። ልጆቻችን፣ የንስሐ ልጆቻችን ቆርበዋል ወይ? እኛ የምናስተምራቸው ሰዎች ንስሐ ገብተዋል ወይ? በስርዓተ ቁርባን ተጋብተዋል ወይ? ድሃ ይረዳሉ ወይ? አስራት ያወጣሉ ወይ? የቅዱሳንን መታሰቢያ ያደርጋሉ ወይ? በጽዋ ማህበር ላይ ተሰብስበው እንደ ልባቸው በስጋ ፈቃድ ተመግበው ነው የሚለዩት ወይስ ለድሆችና ለፈረሰው ለተጎዳች ቤተክርስቲያን፣ ለገጠር ቤተክርስቲያን የሚገባ ያደርጋሉ ወይ? ችግረኞችና ምስኪኖችን ያስባሉ ወይ? የወንጌላችን ፍሬ የዘራንበት ስፍራ ውጤት ነው። ስለዚህ እኔና እናንተ ለእግዚአብሔር ደስ የሚያሰኝ መስዋዕት ሆነን መቅረብ እንድንችል ከሰበሰብነው ለእግዚአብሔር እንስጠው። ከሰውም ቢሆን፣ ከገንዘብም ቢሆን፣ ከሀብትም ቢሆን፣ ከሰዓታችንም ቢሆን፣ ከጊዜያችንም ቢሆን ከኛ የሆነ ምንም የለም። የሰጠን እግዚአብሔር ነውና ለሰጠን ሰጥተን በረከትን እንድናገኝ አምላካችን እግዚአብሔር ይርዳን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ንስሐ ገብተን ስጋ ወደሙ ተቀብለን የመንግስቱ ዜጎች ለመሆን ያብቃን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን።